የአዲስ አበባ ዩኒቨርሲቲ ለአምስት ምሁራን የሙሉ ፕሮፌሰርነት ማዕረግ መስጠቱን አስታውቋል። ቦርዱ የሙሉ ፕሮፌሰርነት ማዕረግ የሰጠው ለዶክተር አለማየሁ ተክለማርያም በ special needs education፣ ለዶክተር አስራት ወርቁ በ geotechnics engineering፣ ለዶክተር መኮንን እሸቱ በ plastic surgery፣ ለዶክተር ሚርጊሳ ካባ በ public health እና ለዶክተር ተባረክ ልካ በ development geography መሆኑን ዩኒቨርሲቲው አስታውቋል። ምሁራኑ ከህዳር 25 ቀን 2017 ዓ.ም ጀምሮ የሙሉ ፕሮፌሰርነት ማዕረግ እንዳገኙም ተገልጿል። የስራ አመራር ቦርዱ በህዝብ ተወካዮች ምክር ቤት ስለ ራስ ገዝ ዩኒቨርሲቲ ለመደንገግ በወጣው አዋጅ ቁጥር 1294/2015 በተሰጠው ስልጣን መሰረት በዩኒቨርሲቲው ሴኔት የቀረበለትን ማዕረግ እድገት ማጽደቁን አስታውቋል። የአዲስ አበባ ዩኒቨርሲቲ ለአምስት ምሁራን የሙሉ ፕሮፌሰርነት ማዕረግ መስጠቱን አስታውቋል። ቦርዱ የሙሉ ፕሮፌሰርነት ማዕረግ የሰጠው ለዶክተር አለማየሁ ተክለማርያም በ special needs education፣ ለዶክተር አስራት ወርቁ በ geotechnics engineering፣ ለዶክተር መኮንን እሸቱ በ plastic surgery፣ ለዶክተር ሚርጊሳ ካባ በ public health እና ለዶክተር ተባረክ ልካ በ development geography መሆኑን ዩኒቨርሲቲው አስታውቋል። ምሁራኑ ከህዳር 25 ቀን 2017 ዓ.ም ጀምሮ የሙሉ ፕሮፌሰርነት ማዕረግ እንዳገኙም ተገልጿል። የስራ አመራር ቦርዱ በህዝብ ተወካዮች ምክር ቤት ስለ ራስ ገዝ ዩኒቨርሲቲ ለመደንገግ በወጣው አዋጅ ቁጥር 1294/2015 በተሰጠው ስልጣን መሰረት በዩኒቨርሲቲው ሴኔት የቀረበለትን ማዕረግ እድገት ማጽደቁን አስታውቋል።